አሜን።
አሜን ሚዲያ።
አሜን ሚዲያ።
ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝም አላራመደኝም።
ፈራሁ። በዚህ ቪዲዮ የዘማሪት በዛወርቅ አስፋው ሕይወት ታሪክ እንዳስሳለን። ቃለ ምልልሶችና ሰነዶችን በመመርመር የዘማሪዋን ሕይወት ከውልደት እስከ እድገት በወፍ በረር እንቃኛለን። በዛወርቅ አስፋው ማን ነች? እንዴት ወደ ዘማሪነት ሕይወት ተመለሰች? እስከ ታሪኩ ፍጻሜ አብራችሁን ከቆያችሁ ምላሽ ታገኛላችሁ። ተአማኒ ሚዛናዊ ይዘት ለማግኘት ይከታተሉኝ። በየጊዜው አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ያድርጉ። ይህንን ቪዲዮ ከወደዳችሁት like የሚለውን ቁልፍ ይጫኑ። ከዚህ በታች ባሉት አስተያየቶች ውስጥ የእርስዎን ሀሳቦችና ልምዶች ያካፍሉ። ስለ ሚዲያችን ያለዎትን ሀሳብ መስማት እንፈልጋለን። ይጻፉልን። ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍህ ላይ ቆምኩኝ እንዳልገባ ፈራው። ይህ መግቢያ ከሰሞኑ በብዙዎች ዘንድ ተወዳጅነትን ያተረፈው የቀድሞዋ የትዝታ ንግስት የዛሬዋ ዘማሪት በዛወርቅ አስፋው መዝሙር መግቢያ ነው።
ሰው ዕድሜው እኮ አጭር ነው ጥቂት ነው። እንዴት ነው ሳላውቅህ ዘመኔ ያለቀው?
በዚህ ዝማሬ ብዙዎች ተደስተዋል። ግጥሞቹ የብዙዎችን ሕይወት ይነካሉ። ዜማው ልብን ማርኮ በጥሞና ሰማይ ሰማያት ያደርሳል፣ ይጸጽታል፣ ወደ ውስጥ እንድናይ ይገፋፋል። መንፈሳውያን የሆኑ ዓለማውያን መዝሙሩን አድምጠውታል፣ አድናቆታቸውንም ሰንዝረዋል። በተለያዩ ማህበራዊ ሚዲያዎች በዛወርቅ አስፋው አጀንዳውን አሰምታለች። መዝሙሩ የተለቀቀው በጾም ወቅት በመሆኑ የበለጠ ተደምጧል። በዛወርቅ አስፋው ግጥሙም ሆነ ዜማው በልኳ የተሰፋ ነው የመሰለላት። በተለይ ከዘፈን መምጣቷ ከረፈደ ከመሸብኝ መጣው እንዳልገባ ፈራው የሚለው የመዝሙር ግጥም ዘማሪዋ ስለ ራሷ ሕይወት የዘመረችው አስመስሎታል።
አይን ዓለም ስቃ ተጫውታበት እንዴት ብዬ ልርገጥ ደጅህን በድፍረት።
ይሁን እንጂ መዝሙሩ የሁሉንም ሰው ሕይወት የሚመለከት ነው። ስለ ንስሐና ወደ ቤቱ ስለመመለስ ነው የሚተርከው። ዘማሪዋ ከዘፋኝነት ወደ ዘማሪነት በይፋ የተመለሰች መሆኑን ከገጣሚው ዲያቆን መኩሪያ ጉግሳ ጋር ባደረገችው ቆይታ ነግራናለች። ሆኖም ግን ዘማሪ ተብዬ ልጠራ አልችልም፣ ገና ወደ ቤቱ ተመልሼ ደጅ እየጠናው ነውና ስትልም ትህትናዋን አሳይታለች። ዘማሪዋ ከ3 ዓመት በፊት ይቅርታ የሚል መዝሙር መልቀቋ ይታወሳል። የሁለቱም መዝሙሮች ግጥም ጸሐፊ ዲያቆን መኩሪያ ጉግሳ ነው። ገጣሚው እንደሚለው ግጥሙን የጻፈው ከበዛወርቅ አስፋው ጋር በደንብ በመጨዋወት የልቧን መሻት ምኞቷንና ሀሳቧን ገልጾበታል። የቀድሞዋ ድምፃዊት የዛሬዋ ዘማሪት ውልደትና እድገቷ በአዲስ አበባ ከተማ ቅድስተ ማርያም አካባቢ ነው። ቤተሰቦቿ በሃይማኖት ጽኑ ኦርቶዶክሳዊ ናቸው። ልጃቸውን በዛወርቅ እድገቷ በቤተ ክርስቲያን አጸድ ስር እንዲሆን አድርገዋል። በሰንበት ትምህርት ቤት መዝሙር እየዘመረች ከበሮ እየጎሰመች ቃሉን የእድገቷ መሰረት አድርገዋለች። ብላቴናዋ በዛወርቅ
ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝም አላራመደኝም።